ጠቢቡ ሰለሞን ጥበብን ለማግኘት የጸለየው ጸሎት። አስተውሎ ለተመራመረ፣ ተመልክቶ ላየና ላወቀ ብልህ ሰው የጥበብ ሚስጥር ተገለጠ። ምንም አይነት ድብቅ ነገር የለም፣ የሆነው ነገር ይህ ነው እንጂ። ታላቁ ንጉሥ በግልጥ የተናገረው ነገር እንዲህ ያለ ነበር። ዳዊትም የሚሞትበት ወራት ደረሰ። ከብዙ ትእዛዞችም መካከል ልጁን ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን መንገድ ሁሉ እሄዳለሁ፣ አንተ ግን በርታ ሰውም ሁን የሚል ነበር። ታዲያም በሰሎሞን ላይ ይህ ነገር በፊቱ እንደ ምርጫ ሆነ። እግዚአብሔርም በገባዖን ለሰሎሞን በሌሊት በሕልም ተገለጠለትና እግዚአብሔርም ሰሎሞንን እንድሰጥህ የምትፈልገውን ለምን አለው። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 5። ሰሎሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከአባቴ ከባሪያ ከዳዊት ጋር ታላቅ ቸርነትን አድርገሃል። ዛሬ እንደሆነም በዙፋን ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ ዳዊት ፋንታ አንግሰኸኛልና እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥኸው ሕዝብ ስለ ብዛቱ የሚቆጠር ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም ሰምቶ በሕዝቡ ላይ መፍረድ ይችል ዘንድ መልካሙንና ክፉውንም ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰሎሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋል ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህ ነገር ለምንሃልና እነሆ እኔ እንደ ቃል አድርጌልሃለሁ። እነሆም ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ አለው። ታዲያ ይህን በመጽሐፍ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 5 እስከ 13 የሚገኘውን የመጽሐፍ ቅዱስ ቃል መመልከት ይችላሉ። አሁን ታዲያ ነገሩ እንዲህ ያለ ነው። እናም የዛሬው መነሻችን የሆነ ሐሳብ መደምደሚያ ወደ መጽሐፍ ቅዱስ ወደ ገጽ 900 ያህል ገልጾችን ገልጠን እንደርሳለን። የንጉሥ ዳዊት ልጅ ንጉሥ ሰሎሞን ከጻፋቸው መጽሐፍ መካከል መጽሐፈ ሲራክ፣ መጽሐፈ መክብብ እና መጽሐፈ ተግሳጽ፣ መጽሐፈ ምሳሌና መኃልየ መኃልይ። በመጽሐፍ ቅዱስ ወደ ገጽ 900 እንሄዳለን እና የተቀረውን አስደናቂ መጽሐፍ እናገኛለን፣ መጽሐፈ ጥበብ። ይህ መጽሐፍ በውስጡ 19 ምዕራፎችን ይይዛል። ዋናው ጉዳዩ ግን ምዕራፍ 9 ላይ ሰፍሮ ይገኛል። ይኸውም ሰለሞን ጥበብን ለማግኘት የጸለየው ጸሎት። ይህም ምዕራፍ የሚነግረን ንጉሥ ጠቢቡ ሰለሞን እንደ እርሱ ያለ ጥበበኛ በምድር ላይ የሌለ የጥበብን ጥግ ልክ እንደ ልብስ የተጎናጸፈ ጥበብን ለማግኘት የጸለየው ጸሎት ነው። እነሆ በፍጹም ልቤ እንዲህ አልሁ፣ የአባቶች አምላክ የምሕረት ጌታ፣ በቃልህ ዓለሙን ሁሉ የፈጠርህ፣ በጥበብህም ሰውን የተፈጠረውን ፍጥረት እንዲገዛ ዓለሙንም በቸርነትና በጽድቅ እንዲሰራራ በቅን ልቦናም እንዲፈርድ ያደረግኸው፣ በዙፋንህም የምትቀመጥ ጥበብን ስጠኝ፣ ከባሮችም ለይተህ አትናቀኝ። እኔ ባሪያህና የሴት ባሪያ ልጅ ኃይሌ የደከመ ሰው ዘመኔም ያነሰ ሕግንና ፍርድንም ለማወቅ አነስተኛ ነኝና ከሰው ልጆችም ፍጹም የሆነ ሰው ቢኖር በአንተ ዘንድም የምትገኝ ጥበብ ከእርሱ ብትርቅ እርሱ እንደ ኢምንት በሆነ ነበር። አንተ ለሕዝብህ ንጉሥ፣ ለወንዶች ልጆችህና ለሴቶችም ልጆችም ገዢ አድርገህ መረጥኸኝ። በቅዱስ ተራራ ላይ ቤተ መቅደስ ማረፊያም ሀገር ከጥንት ጀምሮ ባዘጋጀኸው በቅድስና ማደሪያ አምሳል መሠዊያ እንድሠራ አዘዝኸኝ። ሥራህንም የምታውቅ ጥበብ ካንተ ጋር ነበረች፣ ዓለምንም በፈጠር ጊዜ ነበረች። በፊትህ ደስ የሚያሰኝህ ምን እንደሆነ ለትእዛዝህም የቀናው ምን እንደሆነ ትረዳ ነበር። ተነስታ ትመጣ ዘንድ ከከበሩ ሰማዮች ከጌትነት ዙፋን ወደ እኔ ላካት። ከእኔም ጋር ትኖር ዘንድ ትደክም ዘንድ ደስ የሚያሰኝህን ምን እንደሆነ አውቅ ዘንድ ላካት። አንተ የምታውቀውን ሥራ ሁሉ ታውቃለችና ንጹሕ አድርጋ ወደ ሥራዎች ሁሉ ትምራኝ፣ በኃይሏም ትጠብቀኝ። ሥራዬ ሁሉ የተወደደ ይሁን፣ ወገኖችህንም በእውነት ልግዛ፣ ለአባቶቹ ዙፋኖችም የተዘጋጀው ልሁን። የእግዚአብሔርንም ምክር የሚያውቅ ሰው ማን ነው? እግዚአብሔርም የሚወድደውንስ አስበው የሚያውቅ ማን ነው? የሟቾች ሐሳባቸው ፈራሽ ነውና የእኛም ሐሳብ ጉዛጉዝ ነውና። የሚፈርስ ሥጋ ነፍስን ያሸንፋታልና ይከብዳታልምና፣ ምድራዊ ማደሪያም ልብን ይሸፍናልና። በብዙ ትጋትና ግዳጅ በጭንቅ ብንመረምር በምድር የሚሰራውን ሥራ እናገኛለን። በእጃችን የምንዳስሰውን ሥራ በድካም እናገኛለን። በሰማይ ያለውን ግን ማን መረመረው? አንተ ጥበብን የሰጠኸው ቅዱስ መንፈስህንም ወደ እርሱ ከላይ የላክለት ሰው ካልሆነ በቀር ምክርህን ማን አወቀ? ስለዚህ በዚህ ዓለም ያሉ ሰዎች መንገዳቸው ቀናላቸው፣ ደስ የሚያሰኝህንም ነገር ሰዎች አወቁ።
በጥበብም ዳኑ። ይህ ጠቢቡ ሰለሞን የጸለየው ጸሎት ነው። በመንፈስ ነቅተን በንቃተ ሕሊና ጥበብ እንጓዛለን። ግብረ ሰምፔርቲዩ።